የብርሃን ሚዲያ ቤተሰቦች፣ ዛሬም እንደተለመደው ሰዓታችንን ጠብቀን መረጃዎችን ልናደርሳችሁ እዚህ ተገኝተናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ እያልኩ ወደ መረጃዎቹ አለፍኩ። ዋና ዋና ዜናዎች። የጋዜጠኛ ጎበዜ ሲሳይ ክርክር አሁንም በአወዛጋቢነቱ ቀጥሏል። ምን ምን ነገሮች ተከሰቱ? ክርክሩስ መች ይደረጋል የሚለውን በስፋት ይዘነዋል። በዝርዝር መረጃውን የምናየው ይሆናል። በሌላ መረጃ ደግሞ ፕሬዝዳንት ኢሳያስ አፈወርቂ ስለ ትግራይ ያወጡት አንድ አዲስ መረጃ አለ። እሱም መረጃም የምናካፍላችሁ ይሆናል። እንዲሁም በትግራይ ክልል አዲግራት ከተማ ላይ የመሬት መንቀጥቀጥ መከሰቱ ተሰምቷል። ይህንንም መረጃ በዝርዝር መረጃችን በስፋት የምናየው ይሆናል። አሜሪካ ስለ ድርድሩ ያጋለጠቻቸው ሚስጥሮች አሉ። እነዚህ ሚስጥሮችስ ምንድናቸው የሚለውንም በስፋት የምናየው ይሆናል። እነዚህና አጫጭርና ዝርዝር መረጃዎችን ለመስማት ከፈለጋችሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ እያልኩ ወደ መረጃዎቹ አለፍኩ። ከአወዛጋቢው የጋዜጠኛ ጎበዜ ሲሳይ ክርክር በፊት ይህንን መረጃ ላካፍላችሁና በቀጣይ የምናስደምጣችሁ ይሆናል። አሜሪካ ስለ ድርድሮቹ ያጋለጠቻቸው ሚስጥሮች። በመንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ተናገሩ። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩ ይህን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግር በተመለከተ ከጋዜጠኞች በቀረበላቸው ጥያቄ ትናንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትናንትና ምሽት መቀጠሉም ከቦታው የወጡ መረጃዎች አመላክተዋል። በፕሪቶሪያ ከተማ እየተካሄደ ለሚገኘው ለዚህ የሰላም ንግግር የተቀመጠ የቀን ገደብ እንደሌለ የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ትናንት ለፈረንሳይ ዜና አገልግሎት ተናግረዋል። በንግግሩ ላይ በተሳታፊነትና በታዛቢነት እየተካፈሉ የሚገኙ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ንግግሩ እስከሚያበቃበት ዕለት ድረስ በደቡብ አፍሪካ እንደሚቆዩ ኔድ ፕራይስ ተናግረዋል። የሰላም ንግግሩ እስከ ረቡዕ ድረስ ይቀጥላል መባሉም የሂደቱን አለመሳካት ያመላክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ብለዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀጠል ፈቃደኛ ሆነው መቀጠላቸውን አመላካች ጭምር ሊሆን እንደሚችልም ጠቁመዋል። የደቡብ አፍሪካው ውይይት የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸውም ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ሲሉም ሀገራቸው ከሰላም ንግግሩ የምትጠብቀውን አመላክተዋል። ፕራይስ በትላንቱ ዕለታዊ ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገውን የሰላም ንግግር አራት ግቦች እንዳሉትም አስረድተዋል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታን ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎች መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግሩ አራት ዋነኛ ዓላማዎች ናቸው። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር ሁለቱ ወገኖች ልዩነቶቻቸውን ለማጥበብና ለአራቱ ግቦችም ስኬት መልካም እድል እንደሆነ ቃል አቀባዩ ጠቅሰዋል። ከነገ በስቲያ ሐሙስ ጥቅምት 24 ቀን 2015 ዓ.ም ሁለተኛ ዓመቱን በሚደፍነው የሰሜን ኢትዮጵያው ጦርነት የሰብአዊ መብቶች ጥሰቶችና ግፎች መፈጸማቸውን ያጋለጡት በርካታ ተአማኒ ሪፖርቶች መኖራቸውን በጋዜጣዊ መግለጫቸው ያስታወሱት የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ የሰላማዊ ሰዎችን ደህንነት መጠበቅ አሁንም አንገብጋቢ ጉዳይ እንደሆነ ጠቅሰዋል። በግጭቱ ወቅት በሰላማዊ ሰዎች ላይ ጥቃት መፈጸማቸውን የሚገልጹ ሪፖርቶች እጅግ እንደሚያሳስቡን በድጋሚ እንገልጻለን ያሉት ኔድ ፕራይስ ሁለቱ ታጣቂ ኃይሎች መሰል ጥቃቶች አቁመው ለሰላማዊ መፍትሄ እድል እንዲሰጡ ጥሪ አቅርበዋል። በትናንትናው የአሜሪካ ውጭ ጉዳይ መስሪያ ቤት መግለጫ ላይ በተሳተፉ ጋዜጠኞች ከቀረቡ ጥያቄዎች መካከል የኢትዮጵያ መንግስት ያልተረጋገጡ እና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት መልሶ ለማጤን እንደሚገደድ ማስታወቁን የተመለከተ ይገኝበታል። የኢትዮጵያ መንግስት ላቀረበው ውንጀላ ያቀረበውን መረጃ እና ዓላማውን መመልከት እንደሚኖርባቸው የገለጹት ኔድ ፕራይስ የዩናይትድ ስቴትስ ዓላማ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር ግብ ቀላል ነው፣ ድብቅ የፖለቲካዊ ዓላማ የለውም ሲሉ ምላሽ ሰጥተዋል። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር በተመለከተ በሳምንቱ መጨረሻ ከቻይናው ሲጂቲኤን የቴሌቪዥን ጣቢያ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስትር አብይ አህመድ ከግራና ከቀኝ የሚያደርጉትን ጣልቃ ገብነቶች የሰላም ንግግሩን ከባድ ሊያደርጉት እንደሚችሉ ስጋታቸውን ገልጸው ነበር። ህወሓት የሀገሪቱን ህግ እና ህገ መንግስቱን እንዲያከብር ለማሳመን እየሞከርን ነው ያሉት ጠቅላይ ሚኒስትሩ ጥቅማችንን ተረድተው በህገ መንግስታቸው አምነው በዚሁ መሰረት ቢሰሩ ኖሮ ሰላም ይፈጠር ነበር ሲሉም ተደምጠዋል። ህወሓት እስካሁን ለብልጽግና መንግስት እውቅና አለመስጠቱ፣ ትጥቅ አላወርድም ማለቱና መከላከያ ከሀገር ይውጣ ማለቱ ንግግሩን በሰላም ለመቋጨት ያለውን ተስፋ አርቆታል። ወደ ቀጣዩ መረጃችን ስናልፍ የጋዜጠኛ ጎበዜ ሲሳይ ክርክር ለጥቅምት 30 ተቀጥሯል። ጋዜጠኛ ጎበዜ ሲሳይ ከዋስትና ይግባኝ ክርክር ጋር በተያያዘ ጥቅምት 22 ቀን 2015 በፌዴራል ጠቅላይ ፍርድ ቤት ቀርቧል። ይሁን እንጂ በህመም ምክንያት አንደኛው ዳኛ ባለመገኘቱ ለጥቅምት 30 ለብይን እንዲቀርብ ሲል ችሎቱ ተለዋጭ ቀጠሮ ሰጥቷል። ጋዜጠኛ ጎበዜ ሲሳይ ከዋስትና ይግባኝ ክርክር ጋር በተያያዘ ጥቅምት 22 ቀን 2015 ዓ.ም በፌዴራል ጠቅላይ ፍርድ ቤት ቀርቦ እንደነበር ታውቋል። የመሀል ዳኛው ከጅምሩ ጉዳዩ ይግባኝ አያስቀርብም በማለታቸውና ስለማይከራከሩ በችሎት አልተሰየሙም። ሁለቱ ዳኞች ከሌላ ችሎት ሶስተኛ ዳኛ በማሟላት ለየት ለማየት እየሞከሩ መሆኑ ሲገለጽ የቆየ ቢሆንም በጥቅምት 22 2015 ዓ.ም ችሎት ግን አንደኛው ዳኛ በህመም ምክንያት አለመገኘቱን በመግለጽ አላየነውም፣ በጣም ይቅርታ በማለት በዋስትናው ጉዳይ ብይን ለመስጠት ለጥቅምት 30 2015 ዓ.ም ከሰዓት በኋላ ተለዋጭ ቀጠሮ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ ጎበዜ ሲሳይ፣ በጋዜጠኛ መዓዛ መሐመድና በደራሲ አሳየ ደርቤ ላይ በአቃፊ ሕግ የቀረበላቸውን ክስ በተመለከተ ክርክር ከተደረገበት በኋላ ዋስትና አያስከለክልም በሚል በዋስ እንዲወጡ መፍቀዱ ይታወሳል። ይህን ውሳኔ ተከትሎም አቃቢ ሕግ ይግባኝ በማለት ወደ ፌዴራል ጠቅላይ ፍርድ ቤት ጉዳዩን በመውሰድ ችሎቱም በጋዜጠኛ መዓዛ መሐመድና በደራሲ አሳየ ደርቤ ላይ የቀረበውን ይግባኝ አያስቀርብም፣ የጋዜጠኛ ጎበዜ ሲሳይ ግን ያስቀርባል፣ ክርክር ይደረግበት በማለት ሂደቱን ማስቀጠሉ የሚታወቅ ነው። በተመሳሳይ የጋዜጠኛ ታዲዮስ ታንቱ የክርክር ሂደቱን ዳኞች ችሎቱ ላይ ባለመገኘታቸው እየተራዘመ መሆኑን ታውቋል። በሌላው መረጃችን ደግሞ ፕሬዝዳንት ኢሳያስ አፈወርቂ ስለ ትግራይ ሕዝብ የተናገሩትን እናስደምጣችሁ። የትግራይን ሕዝብ እና ከአንድ ጎጥ የተውጣጣውን አሸባሪውን የትህነግን ቡድን ለይቶ ማየት ተገቢ ነው። የኢትዮጵያ መንግስት የትግራይን ሕዝብ ከመላው የኢትዮጵያ ሕዝብ ብቻ ሳይሆን ከምስራቅ አፍሪካ ሕዝቦች ጋር እንዲለይ በማድረግ በድህነት እንዲማቅቅ፣ በረሃብ እንዲሰቃይና አማራጭ የሌለው ተስፋው የጨለመበት ሕዝብ አድርጎ በማስተዳደር ለዘመናት በሰራው ወንጀል እንዳይጠየቅ በሕዝቡ መካከል መሽጎ ከሚገኘው የሽብር ቡድን ነፃ የማውጣት ግዴታ አለበት። ፕሬዝዳንት ኢሳያስ አፈወርቂ ካወጡት መግለጫ የተወሰደ ነው። በሌላው መረጃችን ከትግራይ ሳንወጣ በትግራይ ክልል አዲግራት ከተማ አቅራቢያ የመሬት መንቀጥቀጥ መከሰቱ ተሰምቷል። በአዲግራት ከተማ አቅራቢያ ደረሰ የተባለው የመሬት መንቀጥቀጥ 4.1 ሬክተር ስኬል እንደሆነና የደረሰውም ትናንት ሌሊት 9 ሰዓት ገደማ እንደሆነ ቮልካኖ ዲስከቨሪ ድረ ገጽ ላይ ተዘግቧል። የመሬት መንቀጥቀጡ ያደረሰው የጉዳት መጠን እስካሁን አልተገለጸም። ተመልካቾቻችን፣ ለሰዓቱ የነበሩ መረጃዎች እኒህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ቆዩ እያልኩ እኔ ከዚሁ እሰናበታችኋለሁ።